መውሰድ ከሞከርክ አደጋ ውስጥ ትገባለህ።
የሆንክ ሴት ቀሚስ ለባሽ ነገር።
ሴት ስድብ ሳይሆን የሚያኮራ ስም ነው። እሺ ምን አይነቱ ጅል የሆንክ ሰው ነህ ግን?
ብሩክ ስልክ የማያነሳው ነው፣ ቦታ ቀይሯል።
ስድብ እሺ፣ አሁን ሚስቴን ልቅጣ።
አልሰማኝም እንዴ? ትዕግስቴን አታስጨርሰኝ።
ወይ ብሩክ፣ ችግር የማያጣው ልጅ። አሁን ወንድ ልጅ ይቁረጥ ወይስ አይቁረጥ? ይቁረጥ። በቃ ወንድ ልጅ ቆረጠ።
አሁን ላይ በሚያሳዝን ሁኔታ ራሱን ችግር ውስጥ ጥለዋል ማለት ነው። ይህን የሆነበት ምክንያት ሉላንና ሞገሴን ለማገናኘት ነበረ። ነገር ግን ያሰበው ነገር አልተሳካለትም። እንግዲህ ሞገስና ሉላ የድሮ ፍቅረኛሞች ነበሩ። ነገር ግን ሉላ የሆነ አፍታም ያፈቅራታል ማለት ነው። ከዛ እሷ ከሞገስ ጋር መለየት አትፈልግም ነበር። ነገር ግን ያኛው ብር ስላለው ሉላን እያስፈራራ ሞገስን እገላለሁ፣ ሞገስ ከምሞት አንቺ ከኔ ጋር መሆን አለብሽ ብሎ እሷ ሳትወድ በግድ እንግዲህ አለያይታቸው ነበር። ላይ ሞገስ ሁሉም ነገር ለብሩኬ ከነገረ በኋላ ብሩኬ እንግዲህ ሉላን እያፈላለጋት ነበረና ከዛ ያገኛታል ማለት ነው። ካገኛት በኋላ እንግዲህ የእሷ ባል በጣም መጥፎና ኃይለኛ በመሆኑ የተነሳ እንግዲህ እሱም ስልኳን ጠልፎባት ስለነበረ እንግዲህ እነሱን ተከትሎ የተቀጣጠሩ ሆቴል ይመጣል ማለት ነው። እነሱ አላዩትም ነበረ። እሱ ግን ከኋላቸው ቁጭ ብሎ የሚያወሩትን ሁሉ እየሰማ ነበረ። ብሩኬም እንግዲህ ሞገስንና ሉላን ለማገናኘት ነበረ የፈለገው። እንግዲህ ተገባብዞ ከወጡ በኋላ ሚስቴን ለምን ታማግጣታለህ በማለት እንግዲህ መንገድ ላይ ጠብቆ ብሩኬ ጋር ተደባድቧል ማለት ነው። ብሩኬን አንቆታል። እንግዲህ ምን እንደሚፈጠር አብረን የምናየው ይሆናል። ውድ ቤተሰቦች እንግዲህ ሞገስም ተቀጣጥሮ ስለነበረ ሞገስ ከመኪና እንደወረደ ነበረ የተያያዙት ማለት ነው። ሞገሴ ካልደረሰላቸው ብሩኬ ትልቅ አደጋ ውስጥ ገብተዋል ማለት ነው። ያ የሉላ ባል እንግዲህ ብሩኬን አንቆ ይዞታል ማለት ነው። በጣም በጣም አስፈሪ አስፈሪ ነገር ነው ማለት ነው። ሉላ ከዛ ደንግጣ ሮጣለች ማለት ነው። እንግዲህ ሞገሴ ከደረሰለት ብሩኬ የምተርፍ ይመስለኛል። እንግዲህ ሞገሴም ወንድ ልጅ ይቁረጥ አይቁረጥ እያለ እንግዲህ በጣም ፈርተዋል። ድሮም ስለሚያውቀው ሞገስ እንግዲህ ብሩኬ ደግሞ የሰውዬን ጸባይ ስለማያውቅ ግብግብ ውስጥ ገብተዋል። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ዛሬም የእንጀራ ልጇ የምትመርዘዋ ጨካኟ ሴት ቀጣይ ክፍል ይዤላችሁ መጥቻለሁ። ቪዲዮን እስከ መጨረሻ በማየት like፣ share እያደረጋችሁ ለዚህ ቻናል ደግሞ አዲስ የሆናችሁ subscribe በማድረግ ቤተሰቡ ነው እላችኋለሁ። እንግዲህ ምሳሌ ድራማ በጣም ተወዳጅ እና አስተማሪ ድራማ ነው። ሁላችሁም እየገባችሁ ተከታተሉት፣ ብዙ ነገሮችን ትማሩበታላችሁ ማለት ነው። እንግዲህ አሁን ላይ በባለፈው ክፍል ላይ እንዳየነው እንግዲህ ኤፍራታና ሞገሴ ራት እየበሉ እያለ ነበረ። ወደ ቤት ስመጡ እንግዲህ መሀሌት በጣም ደንግጣ ነበረ። መሀሌትም የደነገጠችበት ምክንያት ሞገስና ኤፍራታ ለምንድነው አንድ ላይ የመጡት? ምስጢሬን ሊያወጡ ነው በማለት ተጨናንቃ ነበረ። እንግዲህ ቪዲዮን አብረን የምናየው ይሆናል ማለት ነው። በሌላ በኩልም እንግዲህ ብሩኬ አሁን ላይ ትልቅ አደጋ ውስጥ ገብተዋል። እንግዲህ ፈጣሪ ያለው ማለት ነው። በቀጣይ ክፍል እንግዲህ ብሩኬ ምን ላይ እንደደረሰ ይዤላችሁ የምመጣ ይሆናል። ለዛሬ ይዤ የመጣሁት እንግዲህ ማሌት እነሱ ከመጡ በኋላ ለምን እንደዛ እንደደነገጠችና እንግዲህ እዛ የመጡት ኤፍራታ ብሩኬን ይቅርታ ለመጠየቅ ነበረ። ብሩኬ አለች ይቅርታ ብትለውም መሀሌት እንግዲህ መርበት ቀጥላለች ማለት ነው። ያው እሷ እንደለመደችው እንግዲህ የእሷ ድንጋጤና የእሷ ስራ ጥሩ ስራ ስለማሰራ ነው ሁሌ የምትፈራው ማለት ነው። በቃ ተርበተበተች ማለት በጣም ደንግጣለች። ሳንነግራችሁ በድንገት መጣን አለ ሞገሴም። በሰላም ነው ማለቴ በሰላም ነው የመጣችሁት? በሰላም ነው። ኤፍራታ ከብሩክ ጋር አስታርቀኝ አለች አለ ሞገሴም። እንግዲህ መሀሌት የሌላ ደንግጣለች። የምን ይቅርታ ነው መሀሌት? አልተጣላንም፣ ስላስከፋውት ይቅርታ ሊለው ብዬ ነው አለቻት። የምን ይቅርታ ነው? እኔ ማላቀው ሰብ አለ እንዴ? ደግሞ በምን ተገናኝታችሁ ነው? እዚህ ነው የተገናኘ ነው። ችግር የለውም ኤፍራታ እናወራለን። ቅድስት እጃቸውን አስታጥባያቸውና ምግብ እንብላ ይላል ብሩኬም። ብሩኬ አሁን ካፌ ነበርንና በልተን ነው የመጣ ነው አላት። እና ምንድን ነው ሞገስ በድንገት መጣችሁ ሳትደውሉልኝ ይለዋል። አጋጣሚ ኤፍራታን እዛ አገኘዋትና ብሩኬን ይቅርታ ልጠይቅ አስከፍቻለሁ አስታርቀኝ ብላኝ ነው ይለዋል። እንግዲህ ሞገስም ኤፍራታን እንግዲህ ቃል አስገብቷት ነው ማለት ነው። እንደነገረችው ለብሩኬ ምስጢሩን እንደነገረች ሞገስ መኪና እንደማይገዛና ማህሌት ጋር ተመካክሮ ብሩኬ ላይ እንዳሴሩ ሞገሴ እንግዲህ ኤፍራታን ጠይቋት እንግዲህ ነግሯለች ማለት ነው። ለምንድን ነው ለብሩኬ የተናገርሽው ብላትም አንተና መሀሌት አናዳችሁኝ ነው ብላ ነግሯለች። እንግዲህ ችግር የለውም ሞገሴ አሁን ላይ ተቀይሯል ማለት ነው። መጥፎ ስራውን ትቶ አሁን መልካም ስራ ለመስራት ጥረት እያደረገ ይገኛል። በጣም ተናዶ ነበረና አይ በቃ ተይው ተይው ችግር የለውም ግን መናገር አልነበረብሽም አላት። እንግዲህ ለዛ ነበረ እነሱም የመጡትና ይቅርታ እንዳልተፈጠረ ይሄ ኤፍራታ ፈጥራ እንዳወራች አድርገሽ ይቅርታ ጠይቂ፣ ሞገስ እንደዚህ አይነት ስራ አልሰራም ብለሽ እኔ አውቄ ነው ያልኩ ብለሽ ይቅርታ ጠይቂ እንጂ ይሄ ነገር አልተፈጠረም በይ ብሎ እንግዲህ ቃል አስገብተዋታል ማለት ነው። ሀሌት ግን ግራ ገብቷታል ማለት ነው። የምን እርቅ ነው ምንድን ነው ትላለች። እንዴ ተረጋጊ ማህሌት፣ እርቅ እኮ የፈጣሪ ነው ይላል ሞገሴም። እውነቱን ነው። አዎ እርቅን ደግሞ የምጠላ ያው ሰይጣን ነው። እኔ ማንም የተከፋውበት ሰው የለም፣ ውስጤ በጣም ጤነኛ ነው አለ ብሩኬም። ስለዚህ ሰላም እየተሰማኝ ነው ያለው ምክንያቱም ይለዋል። ምክንያቱምማ ምሳሌ ልትታከምልኝ ነው። ቅድስትን በጣም ደስ አላትና ሳቀች። ማህሌት ግን ግራ ተጋብታለች። ከዚህ በላይ ደስ የሚል ምን ይኖራል አለ ሞገስም። አይ ሞገስ፣ በአንተ በጣም ነበር የምተማመነው። ህጻናት እያለን አንተ ካለ አልሸሽም ነበር። ራታ አንቺ ነሽ አይደለ ለብሩኬ የነገርሽው? ኧረ እኔ በፍጹም ኤፍራታ፣ እኔ ፋራ አይደለውም ወይም ደግሞ ልመታሽ ልሰድብሽ አይደለም። አሁን ራሴ መቀየር ላይ ነኝ እና አልነገርኩትም አለች። እርግጠኛ ነሽ? አንቺ ካልነገርሽው ታዲያ ማን ይነግረዋል? ሞገሴን ያልነገርኩትም ብትልም እኔ ለምን እናገራለሁ ብትልም እንግዲህ ሞገሴ የተናገርሽው እኔና መሀሌት ባለፈው ስለተሳለቅንብሽ ያ እናዶሽ ነው አይደል ይላታል። እናደዳለሁ ኤፍራታዬ በእናትሽ ስወድሽ ብላትም አትወደኝም ባክ ሞገሴ አሁን የድሮ ሞገሴ አይደለም፣ የበፊት ሞገሴ ሞቶ አዲስ ሞገስ እየመጣ ነው። ስለዚህ ካሰብሽልኝ አግዥኝ ይላታል። ከዚህ በኋላ ከማሌት ጋር አልገናኝም የቀለድክ ነው ብትለውም ማውቁ ለምን ይጠቅማል አለች። እንግዲህ ሞገሴ ብዙ ነገር ከወራት በኋላ በደንብ ይጠቅመኛል፣ አንቺ ነሽ አይደለ ተናገርሹ ብላትም አዎ ሞገሴም በጣም ተናደደና እንዴት ትናገራለሽ? ምን አይነት ወረኛ ነሽ? ይላታል። ኤፍራታም በጣም ደነገጠች። አይዞሽ አውቄ እኮ ነው እንደዚህ የተናገርኩሽ ስላናደድሽኝ ነው። ያው አንቺም ደግሞ ባለፈው ስላናደድንሽ ነው አይደል አለች። ማለት እኮ በጣም አናዳኝ ነበረ። ወይኔ ለዛ እኮ ነው የተናገርኩት ብላ ይቅርታ ጠየቀች። ዋና ማመንሽ ነው። አሁን ምን ታደርግልኛለሽ መሰለሽ? ብሩክን ሄደሽ የነገርኩትን ነገር ውሸት ነው ብለሽ ይቅርታ ትጠይቅልኛለሽ ይላታል። እሺ ብሩኬ እና ማህሌት ጋር አትድረስ አንተን ይዞሽ ማህሌት እርቅ እየወረደ ነው። እኔ ምልሽ ምሳሌ ልትታከም ነው ምን ተሰማሽ? ይላታል። ቅድስትም እንግዲህ የማይጠየቅ ጥያቄ ጠየክ በማለት ግልምጥ ታረጋታለች። እውነት ሀብትን ፈጣሪ ይባርክልን እናመሰግናለን አለች። ውስጧ እያረራ ማለት ነው። እያስመሰለች እኮ ነው። አዎ እንግዲህ እንዲህ ሆና ሰሞኑ ሁሉ ነገር ጨርሰን ብሩ ወደ ባንክ እልካለሁ አላቡ ማለት ነው። ከዛ እንግዲህ ማህሌት እያረረች ትስቃለች ማለት ነው። እኔ ምልሽ እስከሚወጡ እኮ አላደርሳልኝ ከብሩክ ጋር በምን ተጣልታችሁ ነው? እኔ የምደብቂ ነገር አለ? አራ እኔ ምንም አልደብቅሽም ማለት። አራ እባክሽ ከሞገስ ጋር ተስማማችሁ? መች ልትጋቡ ነው? እንደዛ አይደለም ማለት። እሺ ብሩኬን ለምንድን ነው ይቅርታ የጠየቅሽው? እንዴ ማለት ምን እያልሽ ነው? ለማንኛውም ከኔ ራቅ ራቅ አዋጣሽም ኤፍራታ አለቻት። እኔ ራቅ ራቅ አላልኩሽም ማለት። እሺ ብሩኬን ለምንድን ነው ይቅርታ የጠየቅሽው? በቃ ከአንቺ ጋር ሆኜ ያስከፋው ስለነበረ ነው። ኧረ እባክሽ ሞገሴ የተለወጠ መስሎሽ ነው አይደል? አይዞሽ እህቴ ማሸነፍ ነው ያለብሽ፣ ግን ሞገስን ራቂ አለቻት። ምንም የሚያመጡ ምንም አያመጡም፣ ሁለቱም ከማን ጋር እንደተጣሉ አላወቁም እያለች አሁንም እየዛተች ሸንፋችኋለሁ። ከዚህ በኋላ ሞገስ ጋር ለፍቅር ሳይሆን ለጸብ ነው የምገናኘው አለች። ቅድስት አንቺ ቅድስት አቤት ብላ ስትመጣ እስኪ ሻይ አፍይልኝ እፍራታ ሻይ ትፈልጊያለሽ? አይ አልፈልግም። ቅድስት በደንብ ተሻለሽ? አዎ ተሻለኝ፣ ደህና ነኝ። ምን ትሆናለች ብለሽ ነው? የውሻ ቁስሉ የሆነላት? አዎ ፈጣሪ ይመስገን ቶሎ ነው የተሻለኝ አለች። አሁን አንቺ የማህሌትና የሞገስ ነገር እውነት በጣም ነው የሚያስቁኝ ማለት ነው። አሁን ለአንቺ ቁስል ፈጣሪ ይጠራል። ሂጂ ከዚህ አለቻት። ደግሞ ሻይ ላይ ስኳሩን እንዳታበዥበት ስትላት እንግዲህ ቅድስት ተናዳ ወደ kitchen ሄደች። አቤት ማስመሰል እምልሽ ማለት አጋቾቹ ሸውዶች ነው አይደል አለች ኤፍራታም። አዎ አዎ ቢሸውዱኝ ነዋ አንገቷን ውጉ ስላቸው ጎናን ወቅቶ የላኳት አለች ማህሌትም። ጎናኑ እንደ ወጓት ጎናንስ ደህናው አድርጎ ቢወጓትስ ጫራ አድርጎ እኮ ነው የተዋት። እና ያ ሁሉ ገንዘብ ላክሽላት? አዎ ጨርሰናል ሲሉ ቀሪውንም ላኩ። እቺ እንግዲህ ሰው መሳይ ኤፍራታ በዚች እና በዛች አይጥ የሆነች ምሳሌ ስንት ገንዘብ ጨፈጨፍሽ አለቻት። እነሱ ለማጥፋት ያወጣሁት ገንዘብ አንድ መኪና ይገዛልኝ ነበር። ታዩ አሁንም ባዶሽን አልቀረሽም። እጄ ላይ እኮ ምንም የለም ኤፍራታ፣ የምንቀሳቀስበት እንኳን ትላታለች። ግን ቤት መቀየር የለብሽም። ሰው እንግዲህ ስለ እርቅ ሲያወራ እሷ ገና ሌላ ሴራ እያሴረች ነው የምትገኘው። እንግዲህ ቤቱ ከተሸጠ በኋላ ምንም አታመጣም ማለትም ኤፍራታም ያው ማለት ጥርግ ብላ ትሄዳለች ማለት ነው። ያው ብሩኬና ቅድስት ደግሞ ይቀጥላሉ። አሁን ምሳሌ ብቻ ትታከም እንጂ ብሩኬ ሁሉም ነገር ያስተካክላል። ሞገስና ብሩኬም ደግሞ ካፌ እየተገባበሱ ነበረ። እንደዚህ ደስተኛ ሆነ አይቼ አላቅም። እውነት ለመናገር ሞገስ አንተ ቀን ስገፋ በጣም ተጨንቄ ነበረ። ይዞ ጓደኛዬ ከዚህ በኋላ ምንም ነገር ቢፈጠር ከጎንህ ነኝ እያለ ነበረ። እንግዲህ ብሩኬ ብዙ ነገር ብዙ ነገር አድርጎለታል ለሞገሴ። አሁን ላይ ያው ቀን ጥሎት ብሩኬ ልጁ ስለታመመችበት እንግዲህ ንብረቱ ሊሸጥ ነው ማለት ነው። ንብረት ከተሸጠ እንግዲህ ተሰርቶ ይተካል። ዋና ነገር እንግዲህ ጤና ነው ለሰው ልጅ የሚያስፈልገው። ልጁ ትዳንለት።
ብሩኬም አንድ ነገር ይቀረኛል ምንድን ነው ብሎ ምሳሌን አሳክሜ ከመጣው አንተ መዳር አለብኝ አለው። እንግዲህ ብሩኬ በጣም መልካም ሰው ነው ማለት ነው። የሰው ደስታ የሰው ፍቅር የሚያስደስተው ብሩኬ እንግዲህ ፈጣሪ ይርዳው ማለት ነው። እሱም አይሆንም እዚህ ነገር አልታደልኩም። አሬ ሞገስም በቃ ከሉላ ውጪ ሌላ ሴት አላገባ እያልከኝ ነው? ሉላ ሞታለች፣ የሌላ ሰው ሆናለች። ከዚህ በኋላ ደግሞ መታ የኔ ሚስት ልትሆን አችልም። ጎስ ብዙ ሉሎች እኮ አሉ፣ እስኪ ንገረኝ አለው። እንግዲህ ከምሳሌ እናት በኋላ ከሃይማኖት በኋላ አንተን የምታስደስት ሌላ ሰው አግኝተሃል? እንግዲህ ብሩኬ አሁን ላይ ሞገስ ጋር ተፈራርመን ልንጨርስ ነው ይላታል። በጣም ደስ ይላል ጋሼ አለችው። ቅድስትም መሀሌት እኮ በጣም ጨካኝ ሰው ሆናለች፣ በጣም ተቀይራብኛለች፣ ተለውጫለሁ ትላለች፣ ግን ያው ናት ይላታል ለቅድስት። እንግዲህ አንተም ተጠንቀቅ፣ ምሳሌን ከእጅ ያለ ጥላትም አለችው ቅድስትም። አዎ ቅድስት ከእጅሽ እንዳትነጥያት እሺ ማሌት ጋም እንዳትጣሉ ምሳሌን እስከማሳክማት ነው እንደዚህ የሚቆየው ይላታል። እዛማ ቀኑ ሲደርስ ነግርሻለሁ፣ ምን አስቸኮለሽ ይላታል። እሺ ጋሼ እንግዲህ ይቅና አለች። አሁንማ እየተሳካ ነው። ካሁን በኋላ ብሩን ተፈራርመን እንግዲህ ብሩን ተቀባብለን ወደ ሕክምና ነው አላት። እኔም እኮ ጋሼ መጀመሪያውኑም አይዞ ብዬ ነበር ብላ እንግዲህ ቅድስት ብሩኬ በተቸገረ ጊዜ ከጎኑ ነበረች ማለት ነው። ብሩኬ መቼም አይረሳትም። እንግዲህ ምሳሌ ከታከመች በኋላ እማደርገውን እኔ አውቃለሁ ብለዋል ማለት ነው። መሀሌትን ከዛ አስወጥቶ ከቅድስት ጋር በትዳር የሚቀጥል ይመስለኛል። እናንተ ምን ይመስላችኋል? ውድ ቤተሰቦቼ እስቲ ሀሳብ አስተያየት ካለ በ comment አስቀምጡ ማለት ነው። እሺ ጋሼ ቸር ይግጠም ብላ ሸኘችው ማለት ነው። ብሩኬን በደስታ እንግዲህ በጣም ደስ ብሎታል ሞገሴ ስለተስተካከለለትና አሁን ላይ እንግዲህ ይሄ ሁሉ የሆነው በፈጣሪና ኤፍራታ ባደረገችው ነገር ነው። ኤፍራታ የራሷ ጥቅም ሲቀርበት እንግዲህ ለብሩኬ ሁሉ ነገር እንዲስተካከል አድርጋለች። እኔ ምልሽ ደውሎልሽ ያውቃል? ሞገስ አልደወለልኝም ብላ እንግዲህ ይሄ ከመለወጡ ጋር ምን ያገናኘዋል? አንቺ ያልገባሽም እናቴ፣ ሞገስ እኮ ተለውጫለሁ እያለ ነው ለሁሉም በሁሉም ነገር ከዚህ በኋላ እሰበሰባለሁ እያለ ነው አለቻት። መሰብሰብ ማለት እዛም ከዚህም አልልም ማለቱ ነው። ታዲያ ይሄ እኮ እኔን አይመለከተኝም አይደል? እኔም ብቻ ነው አለቻት። ማንኛውም ማን እንደሚያገባ አልተነገረም እና ምን ያስቆጣሻል? አረ አልተቆጣውም አለቻት። ለማንኛውም ጠንቀቅ ብትይ ነው የሚሻልሽ። ለከፋ ነገር እየተዘጋጀው ነው። እኔ ከዚህ በኋላ ለምመጣው ነገር የለውበትም አለች ኤፍራታም። እንግዲህ ኤፍራታም ተቀይራለች ይመስለኛል። መሀሌት ቀልብ ስለሌላት እንግዲህ ሁል ጊዜ ለሰው ታቅዳለች፣ ግን እቅዷ የትም አይደርስም ማለት ነው። እሷ ነው እምጥላት። ሁሉ ነገር ጨርሶ ከሞገሴ ገምታ ፈራርሞ እንግዲህ ሉላን ይዞ ወደ ሆቴል እያለ ነበረ እየተከተለ የሉላ ባል እንግዲህ ብሩኬን እየተከታተለው ነበረ። ሉላም ያለው ችግር ለብሩኬ እየተናገረች ነበረ። እንግዲህ ውድ ቤተሰቦቼ።